ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ፣ በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። በየዕለቱ አዳዲስ ወቅታዊ መረጃዎችና ዜናዎችን ወደ እናንተ እያደረስንላችሁ እንገኛለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። ሜጀር ጀነራል ክንፈ ዳኘው በተከሰሱበት የሙስና ወንጀል ክስ ላይ በ virtual ቴክኖሎጂ የመከላከያ ምስክርነታቸውን እንዲሰማ ታዘው የነበሩት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎችም ትክክለኛ የመኖሪያ አድራሻቸው ባለመታወቁ አድራሻቸው ተጣርቶ እንዲቀርብ ትዕዛዝ መሰጠቱን ያገኘነው መረጃ ይጠቁማል። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። በመጋቢት 14 ቀን 2014 ዓመተ ምህረት በነበረ የችሎት ቀጠሮ የቀድሞው የኢፌድሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በተከሰሱበት የእርሻ መሳሪያ ግዥና የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት የተቆጠሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞው የጀርመን አምባሳደር በአሁኑ ወቅት በአሜሪካ የሚገኙት ፍስሐ አስገዶም፣ የኢኮኖሚ ጉዳዮች ካውንስለር ካሳና የቀድሞው የፖላንድ አምባሳደርን ጨምሮ ከግንቦት 3 ቀን እስከ ግንቦት 5 ቀን ድረስ ባሉበት ሀገር ሆነው በ virtual ቴክኖሎጂ የመከላከያ ምስክርነታቸው እንዲሰማ ትዕዛዝ ተሰጥቶ ነበር። ሆኖም የችሎት ቀጠሮ በውጭ ሀገር የሚኖሩት አቶ ኃይለማርያም ደሳለኝን ጨምሮ ሌሎችም የመከላከያ ምስክሮች ትክክለኛ የመኖሪያ አድራሻቸው አለመታወቁን ፍርድ ቤቱ ገልጿል። በጠበቃ ዘረሰናይ በኩል ግን የአቶ ኃይለማርያም ደሳለኝ አድራሻ ጀርመን ወይም አሜሪካ ሊሆን እንደሚችል በቃል ገልጿል። በተጨማሪም ጠበቃ ዘረሰናይ የአቶ ኃይለማርያም ተወካይ በሐዋሳ እንደሚኖር በማብራራት አቶ ኃይለማርያም ለምስክርነት ዝግጁ እንዲሆኑ ለተወካያቸው እንደሚያሳውቀው አስተያየት ሰጥቷል። በፍርድ ቤቱ በኩል ግን የምስክሮቹ ትክክለኛ መገኛ ወይም የመኖሪያ አድራሻ አለመገለጹ ተከትሎ ምስክርነታቸውን ለመስማት እንደሚያስቸግር በመጠቆም ባሉበት ቦታ የምስክሮቹን የ virtual ቴክኖሎጂያቸውን ክትትል ማን ያደርጋል የሚል ጥያቄ ተነስቷል። ጠበቃ ዘረሰናይ በበኩሉ በፍርድ ቤቱ በኩል የኢንተርኔት ቴክኖሎጂው ከተመቻቸ ምስክሮቹ በማንኛውም ጊዜ በበየነ መረብ ስብሰባ እንደሚጠቀሙት ሁሉ የመከላከያ ምስክርነታቸው ሊሰማ እንደሚችልና መገኛ አድራሻቸውንም ማጣራት እንደሚችል ሀሳብ ሰጥቷል። ሜጀር ጀነራል ክንፈ ዳኘው በበኩላቸው ኢትዮጵያ ከተለያዩ ሀገራት ጋር የኢንተርፖል ስምምነት እንዳላት በመጥቀስ በዚህ ስምምነት መሰረት ለጸረ ሽብር በማስረጃ የሚፈለጉ ሰዎች ተፈልገው እንዲሰጡ ይደረጋል ያሉ ሲሆን በዚህ መልኩ በመገኛ አድራሻቸው ተፈልገው እንዲሰጡ ቢደረግ የሚል ሀሳብ ሰንዝረዋል። በዚህ ደረጃ ከፖሊስ ጋር የሚደረግ ስምምነት እንጂ ከፍርድ ቤት ጋር የተደረገ የኢንተርፖል ስምምነት አለመኖሩን የችሎቱ ዳኞች አብራርተዋል። የመከላከያ ምስክሮቹ ምስክርነታቸው ሲጀመር ወደ አፈጻጸም ሲገባ ኢንተርኔት ቢቋረጥ የሚጠየቁትን ጥያቄ ሳይመልሱ ትተው ቢሄዱ እንኳ የምስክር አሰማም ሂደቱን መቆጣጠር የሚያስችል እንዳይሆን ያደርጋል ሲሉ ስጋታቸውን በሀሳብ ደረጃ የችሎቱ ዳኞች ገልጸዋል። ጠበቃ ዘረሰናይ የምስክሮቹን መገኛ አድራሻ እና ሰዓት አጣርተን እንቀርባለን ሲል ምላሽ ሰጥቷል። ሆኖም የምስክር አሰማም በፍርድ ቤቱ በኩል ስርዓትና አካሄድ እንዳለው የተገለጸ ሲሆን ጥንቃቄ መደረግ ስላለበት እያንዳንዱ ምስክር መገኛ አድራሻቸው በምን አግባብና በየትኛውም ሰዓት ይገኛሉ የሚለውን ግልጽ ሆኖ ተጣርቶ ትዕዛዝ መሰጠት እንዳለበት በችሎቱ ዳኞች ተብራርቷል። በዚህም መሰረት በውጭ አገራት የሚገኙት የሜጀር ጀነራል ክንፈ ዳኘው መከላከያ ምስክሮች ትክክለኛ አድራሻና ተጣርቶ እንዲቀርብ በፍርድ ቤቱ ትዕዛዝ ተሰጥቷል። በዚሁ መዝገብ በአካል ቀርበው ለመከላከያ ምስክርነት የተቆጠሩ በመከላከያ ሚኒስቴር ስር የሚገኙ አራት ምስክሮችን በተመለከተ ትዕዛዝ ወጥቶ በመከላከያ ሚኒስቴር በኩል ምንም አይነት ምላሽ ባለመቅረቡ ትዕዛዙ በድጋሜ ወጪ ተደርጎ በፌዴራል ፖሊስ መጥሪያ እንዲደርሳቸው ታዟል። በ virtual ቴክኖሎጂ ቀርበው በመከላከያ ምስክርነታቸው እንዲሰማ ትክክለኛ መገኛ አድራሻቸው ተጣርቶ እንዲቀርብ የታዘዙ ምስክሮችን የአድራሻ ውጤት ለመጠባበቅ እንዲሁም በድጋሜ መጥሪያ ደርሷቸው በአካል እንዲቀርቡ የታዘዙ አራት ምስክሮችን የመከላከያ ምስክርነታቸው ቃል ለመስማት ከሰኔ 20 ቀን እስከ ሰኔ 30 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው በጥር 23 ቀን ትዕዛዝ የተሰጣቸው የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በተመለከተ በምን አግባብ ይቀርባሉ የሚለውም በዚሁ ተመሳሳይ ቀጠሮ ተጣርቶ እንዲቀርብ ትዕዛዝ ተሰጥቷል። ትዕዛዙን ተከትሎ ጠበቃ ዘረሰናይ ከዶክተር ወርቅነህ ጋር አብረዋቸው በሚሰሩት በቀድሞ መከላከያ ሚኒስቴር በአቶ ሲራጅ ፈጌሳ በኩል አጣርቶ ምላሽ እንደሚያቀርብ ገልጿል። በዚሁ በዛሬው ቀጠሮ ከአቃቤ ሕግ በኩል የቀረበ ተወካይ እንዳልነበረ ያገኘነው መረጃ ያስረዳል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀነው መረጃ ይህን ይመስላል። ተስፋዬ ገብረ ማርያም ነበርኩ። በያላችሁበት መልካም ጊዜ ጊዜ።